ለፓትርያርክ የሚገባው ሽልማት አይከን የሚባለው በቤተ ክርስቲያናችን አጠራር በሦስቱ ሥላሴ አምሳል ሆኖ ሶስት አይከን ነው የተበረከተላቸው። አመስግኑ፣ ምስጋና አቅርቡ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ቅድም አባቶች እንደተናገሩት ይህ ቤተ ክርስቲያን ታሪካዊ ቤተ ክርስቲያን ነው እና ደግሞ ሁሉም ሊያስብበት የሚገባ፣ ሁሉም ሊረዳው የሚገባ ቤተ ክርስቲያን ነው። መቼም ምዕመናን ቅዱሳን ናችሁ። ብዙ ምዕመናን ለዚህ እድሳት አስተዋጽኦ አድርጓል እና ሁሉም እግዚአብሔር አምላካችን በያላችሁበት በያሉበት በረከቱ ረድኤቱን ያሳድርባቸው። ለሰጡት ሁሉ እግዚአብሔር ይስጣቸው። አዎ፣ እና በእውነቱ ተአምር ነው የሚባለው። እኔ በበኩሌ ተአምር ነው ለዚህ ቤተክርስቲያን በአሁኑ ጊዜ እድሳት ተደርጎለት እንዲህ ከፍጻሜ መድረሱ እጅግ እጅግ የሚያስደንቅ ነው። ዘመኑን ታያላችሁ። የገንዘቡ መውደቅ እንደው እዚህ ደረጃ ላይ በመድረሱ ዋጋ ማጣቱ ትልቅ እንቅፋት ነው። ነገር ግን የምዕመናኑ ኃይል፣ የቤተ ክርስቲያኒቱ አገልጋዮች፣ የቤተ ክርስቲያኑ አለቃ የሆኑት ሊቀ ስልጣናት አባ ሲራክ እና የስራ ባልደረቦቻቸው ሁሉ፣ ሰበካ ጉባኤው ሁሉም በርትቶ ምዕመናንን ስላነሳሳ ስለጠየቀ እንደየአቅሙ ሁሉም ያው አስተዋጽኦ በማድረግ ከዚህ ደረጃ ላይ ደርሰዋል። የእነሱ ብርታት ነው ከሁሉ በእውነቱ የካህናቱም የሰበካ ጉባኤውም የህንፃ የእድሳቱ ቦርድም ሁሉም ተጋግዛችሁ እዚህ ደረጃ ላይ ለማድረሳችሁ በጣም የሚያስደስት ነው። ቤተክርስቲያኑ አምረዋል፣ ታድሰዋል። በእውነቱ እጅግ እጅግ በአማረ ሁኔታ እድሳቱ አልቀዋልና እግዚአብሔር አምላክ በረድኤት ሁላችንንም ይጠብቀን። እናንተም ምዕመናን ምዕመናት በተለይ በተለይ የሁሉም የአዲስ አበባ ሕዝበ ክርስቲያን ሁሉ የሚመለከተው ቢሆንም ይሄ ካቴድራል የሁሉም ነው ማለት ለማለት ፈልጌ ነው። በተለይ ደግሞ የዚህ ቤተ ክርስቲያን አገልጋዮች ተገልጋዮች የሆናችሁት ሁሉ እንኳን ደስ ያላችሁ ማለት ነው። እና እግዚአብሔር አምላክ ከዚህ ያደረሰን ክብርና ምስጋና ይድረሰው። ጊዜው ስለሄደ እዚህ ላይ የሚበቃ ይመስለኛል። ሁላችንንም በዚሁ ቤተክርስቲያን እንደሰበሰበ በመንግስተ ሰማያት ይሰብስበን። እንደዚሁ እግዚአብሔር አምላክ ዋጋችሁን ይስጣችሁ። ስሉስ ቅዱስ በረከታቸውን ረድኤታቸውን ያሳድሩብን። ሥላሴ አጋዕዝተ ዓለም ሥላሴ በረከታቸውን ያሳድሩባችሁ። አሜን። የተባረከ የተቀደሰ ምሽት ያድርግልን። በዓሉን የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የረድኤት ያድርግልን።
የተሾሙበት በእርሶ ዘመነ ክህነት እግዚአብሔር ፈቅዶ ወዶ ይህ ታላቅ ካቴድራል ቅዱስ ሲኖዶስ ከተፈጠረበት ወይም ደግሞ ቅዱስ ሲኖዶስ ከተጀመረበት ጊዜ ጀምሮ ብፁዓን ወቅዱሳን ርዕሳነ ሊቃነ ጳጳሳት የተሾሙበት፣ አረፍተ ሥጋ ዘመን ሲገታቸው ያረፉበት ለአድባራት ለገዳማት ማዕከል የሆነ፣ ከዛም አልፎ ለአድባራት ለገዳማት አይከን የሆነ ታላቅ ካቴድራል በ1924 ወርኃ ታኅሳስ መሰረት ተቀምጦ እስከ 1928 ዓመተ ምህረት መስኮትና በር ሲቀረው በወራሪ ፋሽስት የተነሳ ጃንሆይ ግርማዊ ቀዳማዊ ወደ እንግሊዝ ሀገር በመሰደድ፣ ከዛም በኋላ በ1936 ዓመተ ምህረት ይህ ህንፃ እንደገና ተመርቆ ቅዳሴ ቤቱ ጥር 7 የተመረቀበት ታሪክን ታሪክ ይደግመዋልና እነሆ ታሪኩን ቅርሱን ሳይለቅ ቴክኖሎጂን በመጠቀም እጅግ በተዋበ በአማረ ሁኔታ ብፁዕ ቅዱስ አባታችን በሰጡት መመሪያ በቅዱስ ሲኖዶስ ውሳኔ ሰጪነት ይህ ካቴድራል ታሪኩን፣ ክብሩን፣ ግርማ ሞገሱን በጠበቀ ሁኔታ በተሻለ በአማረ ሁኔታ ታድሶ እነሆ ዛሬ ለመመረቅ በቅቷል። ቅዱስ አባታችን በእሱ መመሪያ ሰጪነት በቅዱስ ሲኖዶስ ውሳኔ ሰጪነት ሆኖ ይህንን ክብር ይህንን ምርቃቱ ለዚህ ስላበቃዎት ቅዱስ አባታችን እንኳን ደስ አሎት ማለት እፈልጋለሁ። ለዚህ ታሪካዊ ስራ እንደሚታወቀው ያው ይህ ታሪክ ህንፃውን ግርማዊ ቀዳማዊ ኃይለሥላሴ በልዩ ሁኔታ ይህንን ሰርተው አልፈዋል። የእሳቸው ልጆች የሆኑ ምዕመናን ምዕመናት ተባብረው ተረባርበው አስተዋጽኦ አድርገው በአጭር ዓመት በ2 ዓመት ዕድሜ ይመስለኛል ህንፃው እነሆ ለዛሬ መብቃቱ ለሁላችን ትልቅ ደስታ ነው። ምዕመናን ምዕመናት እንኳን ደስ አላችሁ። ለዚህ ታሪካዊ የህንፃ እድሳት አስተዋጽኦ ያደረጋችሁ ከካቴድራሉ አስተዳዳሪ ጀምሮ የህንፃ ስራው ኮሚቴዎች፣ ምዕመናን ምዕመናት ሁላችሁም እንኳን ደስ አላችሁ፣ እንኳን እፈልጋለሁ። ስለዚህ ሲኖዶስ ለዚህ ህንፃ ቶሎ ተፈጽሞ ዛሬ እንዲመረቅ ቅዱስ ሲኖዶሳችን አስተዋጽኦ አድርጎ ለህንፃው ትኩረት በመስጠት፣ መመሪያ በመስጠት፣ በጸሎት በማሰብ ብቻ ሳይሆን ገንዘብን አስተዋጽኦ አድርጎ እነሆ ዛሬ ያማረ ፍሬ ለማየት በቅተናል። ለዚያ በቃን አምላክ ክብር ምስጋና ይግባው።
የአጋዕዝተ ዓለም ሥላሴ ፈቃድ ሆነና የመንበረ ጸባዖት ቅድስት ሥላሴ ካቴድራል ከተመሰረተበት ከ1924 ዓመተ ምህረት ጀምሮ 92 ዓመታትን አስቆጥሯል። ወይም አገልግሎት መስጠት ከጀመረበት ከ1936 ዓመተ ምህረት ጀምሮ በአሁኑ ሰዓት 81 ዓመታትን ያስቆጠረ፣ በዛሬው ዕለት ቅዳሴ ቤቱ ዳግም የተከበረበት ካቴድራል በመሆኑ ታሪክ ራሱን ይደግማል እንዲሉ አበው ሕንፃ ቤተ ክርስቲያኑ ከዛን ጊዜ ጀምሮ ትልቅ የሆነ በጥናት የተደገፈ ጥገና ያልተደረገለት በመሆኑ ካቴድራሉ ወይም ሕንፃ ቤተ ክርስቲያኑ የመሰንጠቅ አደጋ ደርሶበት አልጌ የመያዝ ችግር ደርሶበት በቅዱስ ሲኖዶስ መልካም ፈቃድ እንዲሁም በቅዱስ አባታችን ብፁዕ ቅዱስ ፓትርያርክ አቡነ ማትያስ ቀዳማዊ ቡራኬና ጸሎት እድሳት እንዲደረግለት በተሰጠው ውሳኔ መሰረት በፌዴራል ቅርስ ጥበቃ መስሪያ ቤትም ክትትልና ፈቃድ መነሻ በማድረግ የጥገናው ስራ ከመከናወኑ በፊት ጥልቅ የሆነ ጥናት እንደሚያስፈልገው ታምኖበት በፋሲል ጊዮርጊስ አርኪቴክቶችና አማካሪ ድርጅት አማካኝነት ጥናቱ እየተከናወነ በካቴድራሉ በተቋቋመው የመሐንዲስ ቡድን ክትትልና ቁጥጥር እየተደረገ በጋራ ስምምነት ላይ ከተደረሰ በኋላ የጥናቱ ሰነድ ተጠርዞ ለካቴድራሉ ጽሕፈት ቤት እና ሰበካ ጉባኤ እንዲሁም ልማት ኮሚቴ ቀርቦ ከቅርስ ጥበቃ መስሪያ ቤት ተመልምለው በቀረቡልንም መሰረት በቅርስ ጥገና ስራ ላይ የልምድ ተሞክሮ ያላቸውን በማወዳደር አሸናፊ ሆኖ የተገኘው ሚሳክ ኮንስትራክሽን ድርጅት ሲሆን በወቅቱ የድርጅቱ ባለቤት በሞት በመለየታቸው ምክንያት ሳይንስ ወይም ፈቃድ በሌለው license፣ ይቅርታ፣ license ወይም ፈቃድ በሌለው ድርጅት ላይ ውል መዋዋል የማይቻል አይቻልም በማለት በባለሙያዎቹ ሀሳቡ ቀርቦ ቀጥታ ከተወዳዳሪዎች መካከል ለመስራት ጊዜ የለኝም በማለት በውድድሩ ላይ የዋጋ መሙያውን ሞልተው ሳያቀርቡ የቀረውን ድርጅት ባርኔሮ ኮንስትራክሽን በተሰጠው ዋጋ ገብቶ ስራውን እንዲሰራልን የካቴድራሉ አስተዳደር ጽሕፈት ቤት በልመና መልክ አቅርበን የአጋዕዝተ ዓለም ቅድስት ሥላሴ ፈቃድ ሆነና ያለምንም ማንገራገር እሽታውን ስናገኝ በቀጥታ ውሉን በአማካሪ ድርጅቱ ተዘጋጅቶ የቀረበውን ውል በካቴድራሉ ቴክኒክ ኮሚቴ አማካኝነት ተመርምሮና ተፈትሾ እንዳለቀ ውለታውን በመፈራረም በቀጥታ ወደ ተግባር ስራ እንዲገባ ተደርጎ የእድሳቱ ስራ ተጀምሮ የተሰሩት የስራ ዝርዝሮች ከዚህ በታች ዝርዝሩን እናቀርባለን። እንዲሁም ስራው ከተጀመረ ጀምሮ የመንበረ ጸባዖት ቅድስት ሥላሴ የእድሳት ስራና የጥገና ስራ ዋናው ስምምነት ለ545 ቀናት ነበረ። ይህም የነበረ ሲሆን እስከ ታኅሳስ 2017 መጨረሻ 821 ቀናትን አስቆጥረዋል። በዚህ ባለፉት ጊዜያት የተሰሩት ዋና ዋና ስራዎች የሚከተሉት ናቸው። የጉልላትና የደወል ቤቱ ላይ ያሉት መስቀሎች ወርደው እድሳትና የዝገት መከላከያ ተደርጎላቸዋል። የጉልላት ሽፋን መዳብ የተቀደዱና የተጎዱት ተቀይረዋል። የጉልላት የመዳብ ቀለም ቅብ ስራ ተሰርቷል። ከጉልላት ስር የሚገኙ የእንጨት ርብራቦች በአብዛኛው የተጎዱ በመሆናቸው በተመሳሳይ እንጨት ተቀይረዋል። የውስጥና የምስጥና የውሃ ስርገት መከላከያ ተሰርቶላቸዋል። የጉልላቱ የውስጥ ክፍል ላይ ያሉት የስዕል መደገፊያዎች የተጎዱት ተቀይረዋል። ሌሎቹ ደግሞ ተጠናክረው ተጠግነዋል። የጉልላቱ የውስጠኛው አካል ላይ ያለው ትልቁ የጌታችን ኢየሱስ ክርስቶስ የዳግም ምጽአት ስዕል በውሃ ስርገት ቀለሙ የለቀቀ፣ የተነደለ እና በጣም የተጎዳ የነበረ ሲሆን ለዚህም አራት አይነት ስራ ተሰርቶለታል። የደረቅና የፈሳሽ ጽዳት ስራ ተሰርቶለታል። የስዕል ድጋፎችን ወይም ኮምቦርሳቶ መቀየርና የማጠናከር ስራ ተሰርቶለታል። የተጎዱ የስዕል ስራዎች ሙሌት፣ የተበላሹና የጠፉ የስዕሉ ክፍሎችን እንደነበሩ አድርጎ መሳል፣ በአጠቃላይ በካቴድራሉ ውስጥ ያሉ ሌሎች ስዕላትን ትልቁን የሥላሴን ስዕል ጨምሮ ጥገና ተደርጎላቸዋል።
ጉልላት ስር ያሉ ታሪካዊና ሃይማኖታዊ ጽሑፎችን እንደገና ተጽፈዋል። የቅኔ ማህሌት ዝቅ ያሉት ጣራዎች፣ የሰገነት ወለሎች ወይም እንደ አዲስ የቀላል ኮንክሪት ሙሌት እና የኮንክሪት ጣራዎች የውሃ ስርገት መከላከያ ተደርጎላቸዋል። ሰገነት ላይ ያሉና በአውደ ምሕረቱ ዙሪያ ያሉ በቆሻሻ የጠቆሩ የመላእክትና የወንጌላውያን ቅርጻ ቅርጽ በቅርጻ ቅርጽ ባለሙያ ማጽዳትና ብሎም ለተሰበሩትና ለተቦረቦሩት እንደገና እንደነበሩ አድርጎ የመስራት ስራ ተከናውኖላቸዋል። ሁሉም የቀለም ቀለም የተቀቡና ከስራቸው ልስን ያላቸው የተሰነጣጠቁ የውጭና የውስጥ ግድግዳዎች እንደ አስፈላጊነቱ የቁርቋሮ ስራ በመስራት በሽቦ ማጠናከሪያ የኖራ ልስንን ተሰርቶላቸዋል። ከካቴድራሉ ዋና መግቢያ በር በላይ ያለው የሚዛኒን ወለል ሙሉ ለሙሉ ፈርሶ እንደ አዲስ በፌሮና በኮንክሪት ተሰርቷል። ከወለል በታች ያለው የክርስትና ቤት ሙሉ ለሙሉ የ structural የማጠናከሪያ ስራ የተሰራለት ሲሆን ይህም ሁሉም በቦታው ላሉ ኮለኖች የኮለኖች ማጠናከር፣ የወለል ኮንክሪት ሙሌትና ለግድግዳ ማጠናከሪያ የሚሆን አዲስ የ beam ና የኮለኖች ስራ ተሰርቷል። ብሎም ወለሉ ሙሉ ለሙሉ አዲስ ሴራሚክ ተሰርቶለታል። ለሁሉም ከወለል በታች ላሉት ግድግዳዎች የውሃ ስርገት መከላከያ ተሰርቶላቸዋል። መሰነጣጠቅን የሚቋቋም የውጭ የግድግዳ ቀለም ከአውሮፓ በማስመጣት ቀለም ተቀብተዋል። የአውደ ምሕረት ወለል ንጣፍ በአዲስ ግራናይት marble ተቀይሯል። የካቴድራሉ የውስጥ የወለል ንጣፍ በጥሩ ሁኔታ ላይ ያለ በመሆኑ ጥልቅ እጥበት እና ማስዋብ ብቻ ተሰርቶለታል። የካቴድራሉ ዙሪያ የድንጋይ ንጣፍ ሙሉ ለሙሉ ተቀይሯል። ሁሉም የካቴድራሉ የድንጋይ ልባሶች በባለሙያ የታገዘ እጥበት ተደርጎላቸው የአልጌ መከላከያ ኬሚካል ተቀብተዋል። በካቴድራሉ ውስጥ የሚገኙ ሶስቱ መንበሮች ጽዳትና መጠነኛ ጥገና ብሎም የኤሌክትሪክ ስራዎች ተሰርቶላቸዋል። የኮርኒስ፣ የጅብሰምና የቀለም ቅብ ስራ ተሰርቷል። ለኮሎኖች የማጠናከር ስራ ተሰርቶላቸው እና የሞዛይኮች ለተጎዱት የሞዛይክ መቀየርና አዲስ ሞዛይክ ተሰርቶላቸዋል። የውስጥና የውጭ የኤሌክትሪክ መስመሮች አዲስ ተሰርቶላቸዋል። ቀድሞ ለነበሩት ትልልቅ የውስጥ ተንጠልጣይ ብረቶች ጽዳትና ጥገና የተደረገላቸው ሲሆን በመቅደሱ ውስጥ አዳዲስ ተንጠልጣይና ተለጣፊ መብራቶች ተጨምረዋል። ብሎም ለሁሉም አይነት መብራቶች ሙሉ ለሙሉ የአምፖል ቅያሬ ተደርጎላቸዋል። ለቀሪዎቹ ደግሞ የማስተካከል ስራ ተሰርቷል። ሁሉም የእንጨት በሮች እድሳትና የቁልፍ ቅያሬ ተደርጎላቸዋል። የብረት በሮችና መስኮቶች እድሳትና ለተሰሩ መስታወቶች ቅያሬ ተደርጎ ለተሰበሩ፣ ይቅርታ፣ ለተሰበሩ መስታወቶች ቅያሬ ተደርጎላቸዋል። በካቴድራሉ ያሉ የመስታወት ላይ ስዕሎች የተሰባበሩትና የተጎዱት በዘርፉ ባለሙያ ጥገና ተደርጎላቸዋል። በአጽንኦት እንድታዳምጡኝ እፈልጋለሁ። በአውደ ምሕረት አካባቢ መነጋገር መንቀሳቀስም ይሄ ሪፖርት ነው። የድምፅ ማጉያ መሳሪያዎች ሙሉ ለሙሉ ዘመኑ በደረሰበት አዲስ የድምፅ ዕቃ የተቀየሩ ሲሆን ይህንን የማጠቃለል ስራ ከምርቃት በኋላ ባሉት ቀናት ይከናወናል። አዲስ ጄኔሬተር ተተክሎ ስራ ጀምሯል። ለነዋየ ቅድሳትና ለካህናት አልባሳት ማስቀመጫ የሚያገለግሉ የእንጨት ቁም ሳጥኖች እድሳት ተደርጎላቸዋል። ሲጠቃለል በጊዜው በገጠመው የሲሚንቶ ችግርና የውጭ ምንዛሬ እጥረት ለኮንትራክተሩ ተጨማሪ ቀናት ጨምርለት ሆኗል። የፕሮጀክቱ ዋናው የኮንትራት ዋጋ 172 ሚሊዮን 500 ሺህ ሲሆን በየጊዜው የሚቀያየረው የዶላር ምንዛሪና ተጨማሪ ስራዎች የኮንትራቱ ዋጋ ሪፖርቱ እስከቀረበበት ሰዓት ድረስ 185 ሚሊዮን እንዲደርስ አድርጎታል። የፕሮጀክቱ አጠቃላይ የስራው አሁናዊ አካላዊ አፈጻጸም ከ96% በላይ በገንዘብ አፈጻጸሙ ደግሞ 95% ደርሷል። የፕሮጀክቱ አጠቃላይ ስራ ቀሪ ከድንጋይ ግንብ ጥገናና አንዳንድ የውጭ እርማት ስራዎችና የውጭ መብራት ማስተካከያዎች ውጪ ሁሉም ተጠናቋል። ኮንትራክተሩ ስራውን ከጀመረ እስከ ዛሬ ድረስ 9 ክፍያዎች የጸደቀለት ወይም የተከፈለው ሲሆን በዘጠኙ ክፍያዎች አጠቃላይ እስካሁን ጸድቆለት የተከፈለውና የተከፈለው የገንዘብ መጠን ቫት 15%፣ የዋስትና መያዣ 5% እና የዶላር ምንዛሬ የታሰበበት ብር 124 ሚሊዮን 827 576 ብር ነው። በአገር ደረጃ የተከሰተው የሲሚንቶ እጥረትና የውጭ ምንዛሬ አቅርቦት መዘግየት በፕሮጀክቱ ላይ ወይም በስራው ላይ ዋነኛ ችግሮች ነበሩ። ይህንኑ ችግር የካቴድራሉ አስተዳደርና ሰበካ ጉባኤ ልማት ኮሚቴ ከኮንትራክተሩ ጋር መፍትሄ ለማግኘት በማጣመር ለችግሩ መፍትሄ ሰጥቷል። ከዚሁ ስራ ጎን ለጎን ካቴድራሉ አያሌ ስራዎችን ሰርቷል። ይኸውም በብፁዕ ወቅዱስ ቀዳማዊ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት አማካኝነት የመሰረት ድንጋዩ ተቀምጦ ለብዙ ዓመታት የቆየውን ራሱን የቻለ የአብነት ትምህርት ቤት የሌለው በመሆኑ በበጎ አድራጊው በክቡር ቢትወደድ ባህሩ አብርሃም አማካኝነት ከህንፃ ቤተ ክርስቲያኑ ጋር የሚናበብ የፌዴራል ቅርስ ጥበቃ መስሪያ ቤት ባለስልጣን በሰጠው አመራር መሰረት ደረጃውን የጠበቀ የአብነት ትምህርት ቤት እንዲሰራ ተደርጓል። በሌላ በኩል ከህንፃ ቤተ ክርስቲያኑ የስራ ዝርዝር ውጪ የግቢው አስፋልት ስራ በበጎ አድራጊ፣ ስማቸው መገለጥ አይፈልጉም። እኛም እዚህ እንግዲህ ለመግለጽ አንገደድም። ያው ስላሴ ይመልከቱልኝ ነው ያሉት። በበጎ አድራጊ አማካኝነት በብር 14 ሚሊዮን ብር ተጠናቆ ተሰርቶ ለምርቃቱ በዓል ይሄው እንደምታዩት ደምቆ እየታየ ይገኛል። ከዚህም ባሻገር ለካቴድራሉ እድሳት በየጊዜው ገንዘባቸውን ይሰጡ ነበርና በጥሬ ብር እኚሁ በጎ አድራጊ 36 ሚሊዮን ብር በተለያየ ጊዜ ለካቴድራሉ በስጦታ ለግሰዋል። በአንድ ላይ ይህንን ስንደምረው አስፋልቱንና ለካቴድራሉ እድሳት የሰጡት ገንዘብ ተጠቃሎ ሲደመር 50 ሚሊዮን ብር ይሆናል። ወይም አስተዋጽኦ አድርገዋል። ይህንን አበርክተውልናል። በሌላ በኩል በካቴድራሉ ዋና ተቆጣጣሪ በላይ ከጸባዖት ሀብታሙ ጸጋ አማካኝነት በጎ አድራጊዎችን በማስተባበር የቅዱስ ባለወልድን አስፋልት ግምቱ 28 ሚሊዮን ብር የሚያወጣ የከርሰ ምድር ውሃ በማስወጣት 1 ሚሊዮን 700 ሺህ ብር፣ የከርሰ ምድሩን ውሃ በማዘርጋት ከነ ፓምፑ ግምቱ 400 ሚሊዮን ብር የሚደርስ የቅዱስ ባለወልድ 4 ሚሊዮን ብር፣ አዎ ይቅርታ፣ 4 ሚሊዮን ብር የሚደርስ የቅዱስ ባለወልድ የጸበል አገልግሎት የሚሰጥ ግምቱ 10 ሚሊዮን ብር የሚደርስ መጠለያ፣ የጥንቱን ደጀ ሰላም ፈራርሶ የነበረው በቅዱስ ባለወልድ ጀርባ ማለት ነው የነበረውን እንደ አዲስ በማሰራት 3 ሚሊዮን ብር የፈጀ የካቴድራሉን የወለሉን ሙሉ ምንጣፍ ከጉልበት ሰራተኞች ጭምር 7 ሚሊዮን ብር፣ ልብሰ ተክህኖ 1 ሚሊዮን ብር የፈጀ፣ መጋረጃ